ያንተ አይደለም፣ ያንተ አይደለም። የሞተው ያንቺ አይደለም። ሃሌሉያ። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱናማ ያለፈ፣ በዚያም ታላቅ ሴት ነበረች። አይገርም? ታላቅ ሴት ነበረች ይላል። ታላቅነቷ ግን የተገለጠው የእግዚአብሔርን አጀንዳ በመፈጸም ነው። ታላቅነቷን መጽሐፍ ቅዱስ የገለጠው ባላት የከብት ብዛት፣ ባላት የሀብት ብዛት አይደለም። እቺ ሴትዮ ከቤቷ እኮ ዋና የሚባለውን ነገር ነው ያጣችው። ዋና የሚባል ነገር ሳይኖራት ግን መልካም ስራ ከመስራት አልተቆጠበችም። ጎዶሎ ነገር አለባት፣ ትልቅ ሊያስፈልጋት የሚችል በቤቷ፣ በሕይወቷ፣ በትዳሯ፣ በቤተሰብ ደረጃ ትልቅ ሊያስብላት የሚችል ትልቅ የሚያስብለው የእግዚአብሔር አጀንዳ በእኛ ላይ ሲፈጸም ብቻ ነው። ሃሌሉያ። ታላቅ ሴት ነበረችና እንጀራ ይበላ ዘንድ ተመልከቱ፣ ትልቅነቷን ተመልከቱ። ጎዶሎ ነገር አለባት፣ የእግዚአብሔርን አጀንዳ ግን ትፈጽም ነበር። ዛሬ እንዲህ ልበላችሁ፣ በኢየሱስ ክርስቶስም የሞተው የእናንተ አይደለም፣ የሞተው ያንቺ አይደለም፣ የሞተው ያንተ አይደለም። ሃሌሉያ። ክብር ለኢየሱስ ሲሆን እና የእግዚአብሔር ሰው እንዲህ አላት። ክብር ለኢየሱስ ሲሆን የላትም ነገር የላትም። የጎደለባት ትልቅ ነገር ነው። በቤቷ ያጣችው ትልቅ ነገር ነው። እርሱን አልተመለከተችም። እሱም ጥያቄዋን ዘግታለች። እቺ ሴት ግን እግዚአብሔርን ከማምለክ፣ የእግዚአብሔርን ሰዎች ከመቀበል፣ መልካምነትን ከማድረግ ምንም አልገደላት፣ ምንም ምንም አልያዛትም። ቅዱሳን ስለሌላችሁ ብቻ ከምስጋና ውስጥ አትውጡ። ስለሌላችሁ መልካም ነገር ከማድረግ አትቆጠቡ። ከሌላችሁ ይልቅ ያላችሁ ስለሚበልጥ። አሁን ሃሌሉያ፣ ኢየሱስ ጌታ ነው። መልካም ነገር በማድረግ መልካሙን ነገር ያዘች። አያችሁ፣ መልካም ነገር በዘራችሁ ቁጥር መልካም ነገር ታጭዳላችሁ። መልሱ መልካምን ይሆን። መልካምን ስትዘሩ መልካም ነገር ማጨድ ይሆንላችኋል። እቺ ሴት እንደምታደርጉ ለዛ ለእግዚአብሔር ሰው መልካምን ነገር ታደርግ ነበር። ይህ ሰውማ በእውነት አለ ይህ ሰውማ መልካም ነገር የእግዚአብሔር መንፈስ ያለበት ሰው ነው። መልካም ነገር ተመኘች። ለዛ ሰው ቤት ማዘጋጀት፣ ለዛ ሰው የሚበላውን ነገር ማዘጋጀት። አያችሁ፣ የዘራችውን በዛው ልክ ያጨደችውን ተመልከቱ። ሃሌሉያ! በጌታ በኢየሱስ ስም ዛሬ ሃሌሉያ፣ ልቦቻችሁ ወደ መልካም ነገር ይፍጠን። ልቦቻችሁ፣ ሀሳባችሁ ወደ መልካም ነገር ይፍጠን። ኢየሱስ ጌታ ነው። እንዲህ አላት። ያ የእግዚአብሔር ሰው መልካምን ነገር ካደረገች በኋላ በሰገነት እንዲኖር ካደረገችው አንድ ቀን ወደዛ ቢመጣ ወደዛ ቤት ገብቶ እንዲህ አላት። ምዕራፍ ቁጥር 13 ላይ እንዲህ ይላል፣ በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሀሳብ አስበሻል፣ አሁንስ ምን ላድርግልሽ? ለንጉሥ ወይም ለሰራዊት አለቃ ልንገርልሽ በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። በቃ ጥያቄዋን ዘግታለች። በቃ በሰላም እየኖርኩ ነው፣ በሰላም እየኖርኩ ነው፣ ምንም አያስፈልገኝም። አሁንም ደግምና ምዕራፍ ቁጥር 14 እርሱ እንግዲህ ምን እንዳደርግልሽ፣ ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰለት። ምን የላትም? ልጅ የላትም። አሁን ይሄ እግዚአብሔር ሰው በትንቢት በመገለጥ አይደለም፣ በ information ነው።
እንዳደርግልሽ? ከዛ ግያዝ ልጅ የላትም። ኦ ታዲያ እንዴት ዋና ተባለች? እንዴት ታላቅ ሰው ተባለች? የእግዚአብሔር አጀንዳ በእሷ ላይ እየተፈጸመ ስለሆነ የእግዚአብሔርን ስራ በመስራት ነው ታላቅ ሴት የተባለችው። የምታደርገው ትህትና፣ ሰዎችን የምትቀበልበት መንገድ፣ እግዚአብሔር እንደዚህ አይነት ልቦች ነው የሚፈልገው። እንዲህ አይነት ትሁት የሆኑ ልቦችን ይፈልጋል እግዚአብሔር። አሁን እርሱም እንዲህ አላት፣ እርሱም ጥራት አለው። በጠራትም ጊዜ በደጅ ቆመች። ሃሌሉያ። እርሱም በሚመጣው ዓመት በዚያ ወራት ወንድ ልጅ ትታቀፊያለሽ አላት። ክብር ለኢየሱስ ይሁን። ያጣችውን ነገር አወጀባት። የሌላትን ነገር አወጅ። እንዲህ ብዬ ላወጅባችሁ በኢየሱስ ስም ጥያቄ ኖራችሁ የዘጋችሁ ጥያቄ ከዚህ ምሽት ጀምሮ በኢየሱስ ስም በእጃችሁ ይግባ። በኢየሱስ ስም መልስ አግኝቶ በእጃችሁ ይግባ። ጥያቄ ኖራችሁ ያጣችሁት ጥያቄ፣ የዘጋችሁት ፋይል፣ በቃ አላነሳውም ያላችሁት ጉዳይ ቢኖር በጌታ በኢየሱስ ስም መልስ ሆኖ ወደ እጃችሁ ይምጣ።
አሜን አሜን።
መልካም አስባ መልካም ነገር ተደረገላት። ኧረ መልካም ማሰብ፣ ጥሩ ማሰብ እግዚአብሔር ጥሩ ነገርን ነው የሚክስሽ። መልካምን ነገር ነው የሚያደርገው እግዚአብሔር። እግዚአብሔር ከመልካም ነገር ጋር ነው የሚተባበረው። መልካም ነው። ይቺ ሴት መልካም ሀሳብ ባደረገች ቁጥር መልካምን ፍሬ ነው የዘራችው። በቃ መልካምን ዘር ዘራች፣ መልካም ፍሬ ነው ያገኘችው። ዘራችሁ መልካም ይሁን እህቶች፣ ወንድሞች። በማንም ላይ አንደበታችሁ መልካም ዘር፣ ክፉ በሚያወጣባችሁ መልካምን ዘር ዝሩበት። ምናልባት ያ ሰው አቅም አጥቶ ሊሆን ይችላል። ምናልባት ክፉ የሆነበት በእናንተ ላይ የተነሳበት አቅም አጥቶ ሊሆን ይችላል። ጉልበት አጥቶ ሊሆን ይችላል። ስለዚህ መልካምን ዘር በዘራን ቁጥር የምናጭደው መልካምን ፍሬ ነው። አሁን መልካምን በምንዘራበት ሰዓት ተመልከቱ፣ መልካም ፍሬ ብቻ ለመልቀም አይደለም። በዚች ምድር ላይ መልካም ፍሬም ላትለቅሙ ትችላላችሁ። በዚህ ዘመን መልካም ዘርታችሁ የሚገጥማችሁ በተቃራኒ ሊሆን ይችላል። አሁን ስለተደረገላችሁ ወይም ደግሞ ሰዎች መልካምን ነገር ስለመለሱላችሁ ብቻ አይደለም መልካም ነገር ለማድረግ የምትፈጥኑት። መሆን ያለበት የእግዚአብሔርን መንፈስ ላለማስከፋት፣ የእግዚአብሔርን መንፈስ እንዳይከፋ እንዳያዝንብኝ ነው መልካም ነገር ማደርገው። በእኔ ውስጥ ያለው ያ መንፈስ፣ ያ ቅዱሱ መንፈስ እንዲያዝንብኝ አልፈልግም። መልካምን ነገር የማደርገው በእጅ አዙር ስድብ ሲመጣብኝ ስድብን የማልመልሰው የእግዚአብሔር መንፈስ እንዲያዝንብኝ አልፈልግም። ሃሌሉያ። ቅዱስ መንፈሱ እንዳያዝንባችሁ፣ እንዳታሳዝኑት፣ የምታደርጉት የእግዚአብሔር መንፈስ ደስ እንዲሰኝባችሁ፣ እግዚአብሔር በእናንተ ደስ እንደሚሰኛል። ጌታ ኢየሱስን እኮ የምወደው ልጅ ያለው ደስ ተሰኝቶበት ነው። እንደ እግዚአብሔር ሀሳብ እየተመላለሰ ስለሆነ፣ እንደ እግዚአብሔር ፍቃድ እየተመላለሰ ስለሆነ። ተመልከቱ። ትልቅ የሚባል ነገር አጣ፣ ግን ትልቅ ይላታል መጽሐፍ ቅዱስ። በምንድን ነው ትልቅነቷ የተገለጠው? በሀብት ነው ትልቅነቷ የተገለጠው? በብቃት ነው ትልቅነቷ የተገለጠው? ባላት ከብት ነው ትልቅነቷ የተገለጠው? በምኗ ነው ትልቅነቷ የተገለጠች ሴት? መጽሐፍ ቅዱስ ታላቅ ሴት ነው የሚላት። ዛሬ እንዲሁን በኢየሱስ ስም ሰማይ መስክርላችሁ፣ ስለ እናንተ ሰማይ መስክርላችሁ፣ እናንተ ሳትናገሩ ሰማይ መስክርላችሁ።
በስራችሁ ሰማይ ይመስክርላችሁ። በድርጊታችሁ ሰማይ ይመስክርላችሁ። በምትሄዱበት መንገድ ሁሉ ሰማይ ይመስክርላችሁ። ሃሌሉያ። መሰከረላት። በቃ በድርጊቷ። አረ በጌታ በኢየሱስ ስም ሰማይ ይመስክርላችሁ። ሰማይ